በትግራይ ጦርነት እንዳይቀሰቀስ ያስጠነቀቁት ጠቅላይ ሚኒስትር አብይ አህመድ ኤርትራን የመውረር ፍላጎት የለንም ሲሉ ተናገሩ።
የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም።
እሳቸው እኮ ጦርነቱን ትናንት ጀምረውታል።
ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር።
አፋር አካባቢ ተቀምጦ በመንግስት ሲደራጅ ሲዘጋጅ የነበረ ኃይል ትግራይ ውስጥ ገብቶ ተኩስ ጀምሯል።
የብሔር ፖለቲካ ውስጥ እየኖርክ ፍትህ አይቻልም፣ አይሆንም።
ሰላም ጤና ይስጥልኝ ወደ ተከበራችሁ የኢኦቲ ሪአክት ሰዎች እንደምቃችሁልኝ በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ በጣም አስደንጋጭ እና አሳዛኝ ዜና አለ። ይሄም እንግዲህ ከትግራይ ጋር ድጋሚ ኢትዮጵያ ጦርነት ሊጀምር እንደሆነ ይከብዳል። አለቃሉ ራሱ ከትግራይ ጋር ኢትዮጵያ በጣም ከባድ ነው። ለማንኛውም እና እንደሚታወቀው ከዚህ እንግዲህ ከ1 ሚሊዮን በላይ እህት ወንድሞቻችን ያጣንበት፣ ወንድም ወንድሙን የገደለበት፣ በዚህ የተነሳ እስካሁን ድረስ ኢትዮጵያ ውስጥ እንግዲህ እግዚአብሔር ፊቱን አዞሮ የሚገኝበት ሁኔታ የምንገኘው ነው። ይሄ አስመልክቶ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ፓርላማ ውሏቸው ላይ ያስተላለፉት መልእክት አለ። እስኪ እሱን እንመልከትና እንጀምር።
አንድ መልእክት ማስተላለፍ እንፈልገው፣ የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው። ትግራይ ላሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልገንም። በሰላምና በውይይት ጉዳያችን መፍታት ይቻላል። ዛሬና ትናንትና አንድ አይደለም በብዙ ነገር እና ይቅር። ሎሬት ጸጋዬ ከጻፋቸው ግጥሞች አንድ የሚያስደንቀኝ ነገር አለ። እንዳይነግርህ አንዳች እውነት ይላል ርዕሱ። እውነቱን ፈልቀህ እንዳታወጣ ደንስ ጎበዝ፣ ደንስ ጀግና፣ ከረባትህን አውልቅና ይላል። ለምን? እውነቱን ላለማወቅ በጭፈራ ራስን ሸውድ ነው ግጥሙ የሚለው። ጠንቀቅ ማለት ጥሩ ነው። ስለማይጠቅመን ከግጭት ሰብሰብ ብለን በንግግርና በውይይት ጉዳያችን መፍታት ያስፈልጋል። አማራ ክልልም ይሁን ኦሮሚያ ክልልም ይሁን ትግራይ ክልልም ይሁን ሌላም ክልል ልዩነት ካለን በንግግር መፍታት ያስፈልጋል።
ይሄ እንግዲህ በተለይ specific አድርጎ ያነሱት እንግዲህ የትግራይ ክልል ነውና የትግራይ እናቶች እንግዲህ ሲያለቅሱ ነበር። አሁንም እንግዲህ በተለያየ ገዳማት ስንሄድ የትግራይ እህት ወንድሞች እያለቀሱ ነው የምናገኛቸው። በጣም ብዙ ነፍሳት ሞተዋል። በጣም ብዙ ወንድም ወንድሙን ገሏል፣ እህቱን ገላለች። በጣም ያሳዝን ነገር ነው። አሁንም እንግዲህ የጦርነት ሊጀመር እንደሆነ ነው የሰማ የምንገኘው እና አባቶች የራሳቸውን ተው ተብሏል። በነገራችን ላይ ይሄ ነገር ለአባቶች ሰጥ የሚገኘው አንድ ቪዲዮ አግኝቻለሁ። እሱ ምንድነው? ጦርነት ጀምሯል የሚባል ነገር okay። ትግራይና ኢትዮጵያ ቅድም እንዳልኳችሁ ነው። በጣም በጣም ለማለት ይከብዳል፣ ያሳፍራል ራሱ። ትግራይና ኢትዮጵያ ይሄ ጦርነት እንደጀመረ ነገር ነው የደረሰኝ መረጃ የሚያሳየው የተላከልኝ ቪዲዮ እና ላሳያችሁ እስቲ።
ከትግራይ ጦርነት ጋር ተያይዞ ዛሬም ንግግር አድርጓል። የሚከተለውን ቪዲዮ አላጫውትም፣ እንትኑን ብቻ quotation ኑን ብቻ አነባለሁ። የትግራይ ህዝብ ጠቢብ ነው፣ ያው wisdom አለው ብሎ ነው የተናገሩት። Wisdom አለው፣ የንግግር ባህልም የውይይት ባህልም አለው። በጦርነት የማይሞቱ በጦርነት የሚነግዱ ጥቂት ኃይሎች ትግራይ ውስጥ ጦርነት እንዳይጀምሩ አሁኑኑ ንግግር መጀመር አለበት። ጦርነቱ ከተጀመረ በኋላ ጨዋታው ሌላ ነው። የዓለም አቀፉ ማህበረሰብ ጊዜም ደንታም ፍላጎትም የለውም፣ ዞር ብሎም አያይም። ያንን ቢያደርጉ ኖሮማ የሱዳንን ያዩ ነበር። የዩክሬን አለ፣ የእስራኤልና ፓለስቲን አለ። ውድመቱም ጨዋታውም ጉዳቱም የተለየ ነው የሚሆነው የሚል ነው የተናገረው ጠቅላይ ሚኒስትሩና ከዚህ ምን የተረዳኸው? አንደኛ የጦርነት ዝግጅት መኖሩን ያሳያል ወይ? ሁለተኛ ስለ ጠቅላይ ሚኒስትሩ intention ወይም እቅድ ምንድን ነው የሚነግርህ? በምን መልኩስ ነው መረዳት ያለብን? ይሄንን quotation particularly ስለ ትግራይ ጦርነት የተናገሩት።
ለጦርነት ዝግጅት መደረጉን የእሳቸውን ንግግር መጠበቅ ያለብን አይመስለኝም። መሬት ላይ በተግባር ስናየው የከረምነው ጉዳይ ነው። በተለያዩ የመንግስት ባለስልጣናት፣ ወታደራዊ አዛዦች ሲነገረን የከረመ ነገር ነው እና then ሚዲያውን አጨናንቆት የነበረ ነገር ስለሆነ እሳቸው አሁን ነገሩን አልነገሩን በዛ ደረጃ መንግስት ዝግጅት እያደረገ የመሆኑን እውነታ ሊቀይር የሚችል ነገር የለም። ከዚህ የተለየም ነገር ቢናገሩ ማለት ነው። ግን ያው ዛሬም የተናገሩት ነገር የዛ ነገር ማረጋገጫ።
እሳቸው ሽማግሌ እንልካለን ካሉ፣ ጦርነት አንፈልግም ካሉ ለመዝመት እየተዘጋጁ መሆኑን ነው በተግባር ከዚህ ቀደም ያየ ነው እና የተለየ ነገር አይደለም። ሞገስ ግን የሚያሳዝነው ነገር ይሄም ማሾፍና ስላቅ ነው። እሳቸው እኮ ጦርነቱን ትናንት ጀምረውታል። ትናንት ሰምተሃል አይደለም ዜና? አፋር አካባቢ ተቀምጦ በመንግስት ሲደራጅ ሲዘጋጅ የነበረ ኃይል ትግራይ ውስጥ ገብቶ ተኩስ ጀምሯል። ለእኔ የኢትዮጵያ መንግስት ተኩስ ነው ይሄ። ጀምሮታል እኮ ጦርነቱ። ጦርነቱን መሬት ላይ ጀምረው ነው ፓርላማ ላይ መጥተው እንደዚህ የሚቀልዱት። በማንም አይደለም የሚቀልዱት፣ በኢትዮጵያ ሕዝብ ነው የሚቀልዱት። በኢትዮጵያ ሕዝብ ልጆች ህይወትና ደም ነው እየቀለዱ ያሉት እንጂ ጦርነቱን ጀምረውታል። አሁን ስለ ወደፊቱ አይደለም ማውራት ያለብን። አንተም ሰምተሃል፣ አብዛኛው ህብረተሰብ የሰማ ይመስለኛል። ትናንት ሄዶ ትግራይ ውስጥ ተኩስ የከፈተው ኃይል በማንም የተደራጀ አይደለም። ማዕከላዊ መንግስት ትጥቅ፣ ስንቅ፣ ቀለብ ሰጥቶ ቦታ መሬት ሰጥቶ ያደራጀው ኃይል ነው። ይሄ ጦርነት የማንም ጦርነት አይደለም። ራሱ ጠቅላይ ሚኒስትሩ የመሩት ጦርነት ነው። ያ ጦርነት ተኩስ ተጀምሯል እኮ ትናንት። እና ይሄ ሰውዬ ምን ያህል በህዝብ ደም በህዝብ ህልውና ላይ የሚቀልዱ ሰው መሆናቸው የሚያሳይ ንግግር ነው። ከዚህ ሰውዬ ምንም አዲስ ነገር መጠበቅ የለብንም የምለው እኮ ለዚህ ነው። ምንም የተሻለ ነገር መጠበቅ አንችልም። በቃ ሁልጊዜ ጥፋት ነው ስራቸው። ያለ ጦርነት፣ ያለ ግጭት፣ ያለ ፍጅት፣ ያለ እልቂት አልኖርም፣ ስልጣኔ አይቀጥልም ብለው የሚያስቡ የወሰኑ ሰው ናቸው። ከዚህ ሰውዬ ሌላ የተሻለ ነገር መጠበቅ አይቻልም። ስለዚህ ቀበቷችንን ጠበቅ አድርገን ታግለን እንዴት ነው እንደዚህ አይነቱን ኃይል የምናሸንፈው በሚለው ጉዳይ ላይ ነው እንጂ መነጋገር መረባረብ ያለብን። አሁን የእነሱን ንግግር እያዳመጥን አጀንዳ ማድረጉ ምንም ጥቅም ያለው አይመስልም።
ይህን እንግዲህ ጭራሽ ይሄ ጦርነት መጀመር ነው የተነገረ የሚገኘውና በጣም ያሳዝናል። በዚህ ጉዳይ የተነሳ አስቀምጡበት። እንግዲህ የሃይማኖት አባቶችም ይሄን ነገር ማስቆም የሚችሉበት መንገድ ካለ በተቻላችሁ አቅም ብታስቆሙ መልካም ነው ብዬ አስባለሁ። ለማንም ስለማይበጅ። በነገራችን ላይ በሰሜኑም በየትኛውም ክልል ጦርነት ከጀመረ የምትጎዳ ቤተክርስቲያን፣ በተለይ በሰሜን በኩል በትግራይና በአማራ በኩል ጦርነት ከጀመረ የምትጎዳው ቤተክርስቲያን ናት። Direct ም ሆነ indirect ቤተክርስቲያን ትጎዳለች። ገዳማት ያሉበት ቦታ ነው፣ በብዛት ያሉበት ቦታ ነው። ሃይማኖተኞች ወይም አማኞች በብዛት ያሉበት ቦታ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንን አማኝ በብዛት የምናገኘው በሰሜን በትግራይ በአማራ በኩል ነው። ገዳማትን የምናገኘው በዛ በኩል ነው። እነዚህ ሁሉ ይጠቃሉ። ስለዚህ ይሄ ነገር እንዳይሆን፣ የተዘረጋ ነገር ስላለ ይሄ ነገር እንዳይሆን በተቻለ አቅም እንግዲህ የሃይማኖት አባቶች ይሄን ነገር እንድትወጡ እንድትጨርሱ ለማለት ያክል ነው ቪዲዮ ያስተላለፍኩላችሁ። ሌላው እንግዲህ የእህታችን ቀነኒ ጉዳይ ነው። በጣም ብዙዎች እያነጋገረ ነው የሚገኘው። እስቲ ለማንኛውም አንድ ቪዲዮችን አይተን እንመለስ።
ነው የተገደለው። እንዴት በግፍ የተገደለችን ልጅ በእዛ ላይ እንኳን ለ5 ደቂቃ እንዴት ነው? ሞዴል ናት፣ ታዋቂ ናት፣ የኦሮሞን ስም በደንብ አስጠርታለች። እንዴት ነው ስሟ ለትንሽ ደቂቃ ያልተነሳው? እሱ እኮ እዛ ጋር እኮ ቤተሰቧን ድጋሚ ሊሰብርና ሊገል ነው። ምን ያደርጋል መሰላችሁ? አንዱ አለም ምሳ ሊያበላት ይዟት ወጥቶ ሌላ ሴት ሲያይ ሂጂ በራይድ ብሎ ወደ ቤት ይመልሳታል። ማታ ልትናገረው ስትል በቦክስ ይመታታል። ይሄ ቀይ ልብስ ቲሸርት የለበሰችው lace ያረገችው ላይ ልደቷ ነበር። ሞናርክ ፒያሳ ነው። እዛው ነው የመታት። እዛው ሲመታት ያው ቪዲዮ አለ፣ ዘፋኞች አሉ፣ የዘፋኝ ሚስቶች አሉ፣ ሞዴል አለ፣ ሌላ ሟች አለች፣ ቀጣይ አለች። እኛ እንዲሁም ሚኒሊክ ውስጥ አንዷ ምናለችን አሁን ተፋታለች፣ አንድ ልጅ ወልዳ ማለት ነው። እና ይሄ ሞት ለእኔ ነበረ እግዚአብሔር ነው ያስመለጠኝ አለች። ምን ያህል እንደሚመታት እሱም አቀናባሪ ነበር እናውቃለን። እና አሁን እዚህ ላሉ ለኦሮሞ ልጆች፣ የኦሮሞ ልጆች እባካችሁን አታስገቡ። ለእነሱ ምንም ማለት ነው፣ ምንም ማለት የቀነኒ ሞትም የቀነኒ ድብደባም ምንም። እኔ ስናገር እንኳን አንዱ ዓለምን በቃ ምድር ላይ እንኳን ኖሮ መስማት አልፈልግም ስል እንኳን
ሁሉም ብዙዎቹ ይማታሉ ዘፋኞች።
በጣም ነው የሚሳደቡት።
ሰምቻለሁ።
አዎ በጣም ነው የሚማቱት። ማለት እራሷ ሴቷ እያስተዳደረችው
እዚህ ላይ መጥቶ mic ይዙና ኧረ ሁላ ኦሮሞ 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 ሞተ ምናምን እያለ ይዘፍናል። ሚስቱን ገብቶ አፈር ከድሜ አብልቶ አፈር ከድሜ እኔ ስንት ነው የሚደርሰኝ?
አፈር ከድሜ በቃ የቤት መስታወት እየሰባበሩ እላያቸው ላይ ነው መስታወት የሚሰባብሩት።
ስንት ነገር።
አሁን በቅርብ የሆነ ነገር ነው ይሄ። መስታወት እላያቸው
አባቷ ምን ተሰማው? እንዴት አለቀሰ? እንዴት አዘነ?
ወደቀ? ፈረጠ? ወይንስ ዝም አለ? አባቷ ምን ተሰማው? የማይሮጠው፣ የማይደርሰው፣ የማይፈርደው፣ የማያዘው፣ ያልደረሰው፣ ያላዳነው ያ ምስኪን አባቷ እንደው ምን ተሰማው? ወላጅ መሆን ከንቱ፣ አባት መሆን ከንቱ፣ እሳት ነው፣ እሳት ነው፣ ህመም ነው። ልክ እንደ ልጁ የያዘው በክንዱ እሳት ነው፣ ህመም ነው። ልክ እንደ ሴት ልጁ የያዘው በክንዱ እሳት ነው።
ጨለመ በቀትር በሌት እንዳልነጋ፣ ጨለመ በቀትር በሌት እንዳልነጋ፣ በሌት እንዳልነጋ፣ በሌት እንዳልነጋ።
እኔ እኮ
አላመናቸውም። እኛ እቺ ልጅ የገደልንና የመሞቷ ምክንያት የሆነን ሰው አናቅም። ነገር ግን ሰማይና ምድርን የዘረጋ፣ ፍጥረታትን ሁሉ የፈጠረ፣ እንድንኖር ምክንያት ሆኖልን እየኖርን ላለነው፣ እንድንኖር የፈቀደልን፣ ከፈለገም ሊያጠፋን የሚችል አቅም ያለው፣ ጉልበት ያለው፣ ታላቅ የሆነ እግዚአብሔር ግን ያውቃል እና ገዳዩ ያውቃል። እኔ መልእክቴ ለዚች ልጅ መሞት ምክንያት ለሆንክ ሰው ነው። መቼም ምድር ፍትህ የላትም። አንተ ሐቅን ደብቀህ እውነትን ደብቀህ ጥሩ እንቅልፍ እንደማተኛ፣ ጥሩ ስሜት እንደማይሰማህ እናውቃለን፣ ታውቃለህ። እድሜህ ላይ አንድ ዓመት በጨመረ ቁጥር ትሰቃያለህ። ምክንያቱም ፍርድ እየመጣች ነው። ተናገር።
በነገራችን ላይ ሴትን ልጅ ከጥቃት፣ ከአደጋ፣ ከሚደርሱባት ስነ ልቦናዊም አካላዊም ጥቃቶች ከመጠበቅ በላይ ወንድ ልጅ ስለ ሴት ልጅ ክብር፣ ስለ ሴት ልጅ ምንነት፣ ስለ ሴት ልጅ ሰውነት ማስተማር በጣም የተሻለ ነው ብዬ አስባለሁ። ምክንያቱም በእያንዳንዱ ቦታ ያለችን ሴት መጠበቅ ከባድ ሊሆን ይችላል፣ ግን በእያንዳንዱ ቦታ ያለን ወንድ ማስተማር የተሻለ ይሆናል። ምክንያቱም በቅርብ በቤታችን ያሉ ለልጃችን ሊሆን፣ ለወንድማችን፣ ለአጎታችን፣ ለእያንዳንዱ ወንድ ለተባለ ፍጡር በጠቅላላ እንደ አጀንዳ፣ እንደ ትልቅ ስራ ተይዞ፣ እንደ ትልቅ ፕሮጀክት ተይዞ እያንዳንዱ ወንድ በዚህ ጉዳይ ላይ እንዲያወራ ቢደረግ የተሻለ ነገር ይመጣል ብዬ አስባለሁ። እንደገና እንደዚህ አይነት ጥቃቶችን፣ እንደዚህ አይነት ወንጀሎችን በሴቶች ላይ የሚፈጽሙ ወንዶችንም ሕጉ በተገቢው መልኩ እንዲቀጣልን፣ ካልሆነም ማህበረሰቡ እንዲቀጣው በማግለል ሊሆን ይችላል። ለምሳሌ ሕጉ አትግደለው፣ አትምታው ሊል ይችላል። ማግለል፣ በቃ ከማህበረሰቡ ማግለል፣ እንደ ወንድ እሱ ወንድ ሆኖ እንደማይቆጠር እንዲያውቀው፣ እንዲረዳው ማለት ነው። እና ብዙ ጊዜ እኛ የሚጎዳ ምንድነው? የሆነ ነገር አድርጎ ከማህበረሰቡ ጋር ሴት ደፍሮም፣ ህጻናት ደፍሮም፣ አዛውንት ደፍሮም፣ ሚስቱን ደብድቦም፣ ብዙ ነገር ሴቶች ላይ አድርሶ ከማህበረሰቡ ጋር እንደ normal ተቀላቅሎ እንዲኖር ይደረጋል እና ራሱ ማህበረሰቡ እንዲያገለው እንደዚህ አይነቱን ወንድ ማለት ነው። እና በይበልጥ ደግሞ እኛው ራሳችን ወንዶች በወንዶች ላይ መስራት መቻል አለብን። በወንድሞቻችን ላይ፣ ህጻናት ልጆች ወንዶች ቤት ውስጥ ካሏችሁ ከልጅነታቸው ጀምሮ ስለ ሴት ልጅ ክብር፣ ስለ ሴት ልጅ እናት መሆኗን፣ ሚስት መሆኗን፣ እህት መሆኗን፣ ነገ ከነገ ወዲያ እሱ አግብቶ ደግሞ የሴት ልጅ አባት ሊሆን እንደሚችል እየተነገረው የሚያድግ ከሆነ፣ እየተገሰጸ በሃይማኖት ተቋማትም በትምህርት ቤቶችም በተለያዩ ቦታዎች ወንዶች ስለ ሴት ያላቸው ግንዛቤ ከፍ እንዲል፣ ለሴቶች ያላቸው ክብር፣ ለሴቶች ያላቸው አመለካከት የተሻለ እንዲሆን የምንሰራ ከሆነ ብዙ ነገሮች መለወጥ እንችላለን። ዝም ብሎ ሴቶች በተጠቁ፣ ሴቶች በተገደሉ፣ ሴቶች በተደፈሩ ቁጥር ብቻ እንደ አጀንዳ እያነሳ ነው የምንረሳው ከሆነ ተመሳሳይ ነገር እየተፈጸመ አሁንም እንደ አጀንዳ እየሆነ ብቻ የሚቀር ነገር መሆኑ አይቀርም ማለት ነው። ስለዚህ እያንዳንዱ ሰው በዙሪያው ላሉ ወንዶች፣ ህጻናትም ይሁኑ አዛውንትም ይሁኑ ወጣቶችም ይሁኑ፣ ለሴት ልጅ ያላቸው አመለካከት የተሳሳተና የተዛባ ከሆነ ያንን እንዲያስተካክሉ በግልጽ እኛ ወንዶች ከወንዶች ጋር ማውራት አለብን። ይሄ ስራ ደግሞ ሁላችንም እንደ ኃላፊነት ልንወጣው የሚገባ ነው ብዬ አስባለሁ።
ይሄን እንግዲህ ብዙዎች በዚህ መንገድ ድምጻቸውን እያሰሙ ይገኛሉ። እኔ በጣም ያስገረመኝ ያሳቀኝ ነገር ምንድን ነው? እቺ ልጅ ራሷ ጠፋች ከሚለውም የተለየ እየወጡ የሚገኙ ቪዲዮዎች፣ ፎቶዎችም AI ናቸው፣ በ generate ተደርገው ነው የ artificial intelligence የሰራው ነው የሚባል በጣም አስቂኝ ቀልድ አለና እባካችሁን እባካችሁን ቢያንስ ድምጽ መሆን ባትችሉ፣ ቢያንስ ለዚች ልጅ ፍትህ ማለት ባትችሉ ዝም ብንል መልካም ነው ብዬ አስባለሁ። ቢያንስ ቢያንስ በቃ እሱ በቂ ነው። ዝምታ ወርቅ ነው ይባላል። ዝም በሉ እስቲ በቃ ፍትህ የሚሉትን ድምጻቸውን የሚያሰሙትን እንኳን እንዲያሰሙ አታርጓቸው። ዝም በሉና የሚሆነውን ተመልከቱ። ይሄን ለማለት ፈልጋለሁ። ፍትህ ያልነው የምንገኘው ፍትህ ግን ውስጥ አለ ወይ የሚለው ነገር ስንመለከት አንድ ወንድማችን ያነሳው ሀሳብ አለ።
ለካ ሰው ከተገደለ በኋላ በግፍ ተመልሶ ለራሱ ፍትህን ሲጠይቅ መጠየቅና ተመልሶ ለራሱ ምስክር እንደሚሆን ቀነኒ አሳይታናለች። ቀነኒ ከመቃብሯ ላይ ቁጭ ብላ "እኔ ራሴን አላጠፋውም፣ እኔ ራሴን አላጠፋውም" ብላ ያስቀመጠችው ቪዲዮና picture ኦች አፉን አውጥቶ ለኢትዮጵያ ሕዝብ እናንተ ምስክር ሁኑ፣ እናንተ ዳኛ ሁኑ ብላ አስቀምጣለች። እግዚአብሔር እውነቷን አልጣለም። ጀግና ናት። ሰዎች እዚህ ላይ ምናልባት እሷ ራሷን አጠፋች እንደዚህ እንደዚህ የሚለውን ነገር እጃችሁን በአፋችሁ ላይ እንድትጭን አደረገች። የኢትዮጵያን court system በዜሮ አባዛች። ውሸታም ሀገር መሆኑን አሳየች ማለት ነው። ፍትህ እንዳሌለ፣ በዛ ሀገር ምንም ነገር ፍትህ እንዳሌለ አሳየች፣ ተናገረች። ጥያቄ አለኝ። እሺ፣ ወንድ ሆነ አግብተሃል። አንተ ወንድ ሆነ ካገባ በኋላ ገዳይ ማን ነው አንተ ስር መጥቶ እንደዚህ ሚስትን የሚቀጠቅጥ? ማን ነው አንተ ጋር መጥቶ ሚስትን እንደዚህ ሁል ጊዜ ፊቷን የሚበልዝ፣ ሁሌ አይኗን የሚያጠፋ፣ ከንፈሯን የሚቆራርጥ ማን ወንድ አለ? ሌላ ወንድ አለ ማለት ነው። አንተ ወንድ አይደለህም ማለት ነው። ወንድ ስላደለ ሌላ መጥቶ ይቀጠቅጥብሃል ማለት ነው። ሌላ ሰው አንተ ባትሆን። ስለዚህ አንተ ወንድ አይደለህም ማለት ነው። እሷ የመጠበቅና የመንከባከብ ወንድ አይደለህም ማለት ነው። አንተ ስር መጥቶ ሰው እንደዚህ የሚቀጠቅጥ አንተ ካልሆንክ፣ ነፃ ከሆንክ ማለት ነው። እኔ እዚህ ጋር የኢትዮጵያን ሕዝብ የምጠይቀው ምናልባት ከኢትዮጵያ legal system እንኳን ፍትህ ይገኛል ብዬ አልጠብቅም። የኢትዮጵያ ሰብአዊ መብት ሪፖርት አድርጉ። ምናልባት የሚሻል ከሆነ ለኢትዮጵያ ሰብአዊ መብት ሪፖርት አድርጉ። ለ international community፣ ለ international human rights በምትቻሉበት መንገድ ሪፖርት አድርጉ። ትዊት አድርጉ። በትዊተራቸውም ስሩ። ለህዝብ ይድረስ። Human abuse እዛ ውስጥ እንዴት እንደሚደረግ ለህዝብ አሳውቁ። ይሄ ነው መደረግ ያለበት። እናም አዳዲስ መረጃ ለኢትዮጵያም court system አዳዲስ መረጃ በመጡ ቁጥር ፋይሉ እንደገና መከፈት ይችላል። አለበለዚያም domestic abuse፣ በ domestic abuse እንደገና ፋይል ተከፍቶ መጠየቅ ይቻላል። በግድያው ነፃ ብላችሁ በውሸት ካወጣችሁ okay። አሁን ደግሞ በ domestic violence ምን ያህል እቺ ልጅ ስትቀጠቀጥ፣ እንደ እባብ ስትቀጠቀጥ እንደነበረ፣ ምን ያህል ከ monster ሰው ጋር ስትኖር እንደነበረ እንትን ማድረግ ይቻላል፣ መክሰስ ይቻላል ማለት ነው። እኔ ግን አንድን ቀነኒን ሁሌ በጣም መጠየቅ የምፈልጋት እሷ አለች። ምን ነው አንቺ ይህን ያህል እያደረገሽ፣ እንደዚህ እየተቀጠቀጥሽ፣ እንደዚህ እየመታሽና እንደዚህ እያደረገሽ ምን ሆነሻል? ከዚህ monster ጋር ሰው ሆነሽ የኖርሽው ብዬ ነው የምጠይቀው። በጣም የሚያሳዝን፣ በጣም ልብን የሚሰብር ነውና እንግዲህ ከዚህ በፊት ብዙዎቻችሁ ይሄ እንደዛ ነው እንደዛ ነው ስትሉ የነበሩ ይሄው ተናግራለች። እናም እጅግ በጣም ያሳዘነኝ ጉዳይ ከዚህ ጋር ተያይዞ ሀጫሉ ፋውንዴሽን ለዚህ monster ሰው እንኳን ገደልክ፣ ለኔ አሁን ለሱ award መስጠት ማለት እንኳን ገደልክ ብሎ ማጨብጨባቸው ነው፣ ማበረታታቸው ነው ብዬ ነው የማስበው። ይሄ ደግሞ ለኢትዮጵያ ሕዝብ ምን ያህል ንቀትን ያሳያል። Especially የሀጫሉ ፋውንዴሽን የሙዚቃ ኮሚቴዎች ማለት ነው። ችግር አለባቸው፣ ችግር አለባቸው። እነሱ መጠየቅ አለባቸው ብዬ ነው የማስበው። ዓላማውን እየሳተ ነው፣ ከመንገድ እየወጣ ነው። እና ይሄ በጣም እንደ አንድ ኦሮሞ የኦሮሞ ሕዝብ በእናንተ ላይ አዝኗል። Boycott ራሱ ቢደረግ ነው ብዬ ነው የምለው። Image ኡን እያጠፉት ነው። ይሄ ነገር ካልተስተካከለ ኢሜጁ እየጠፋ ነው። ሀደ ወቢ ምን ሆነሻል? ምን ሆነሻል? ሀጫሉ ቢነሳ ያን award ከእጁ ላይ አንስቶ የሚሰባበር ይመስለኛል። ዓላማውን የሳተ ነው። የሀጫሉን ደም ስንጠይቅ ደግሞ በዚህችኛዋ ደም መመለስ አይቻልም እና በጣም ያሳዝናል። በጣም ልብን ይሰብራል። At least ለ family ዎቹ፣ ለሟች family፣ ለኦሮሞ ሕዝብ ትንሽ እንኳን ልታስቡላችሁ ይገባ ነበር ብዬ ነው የማስበው። በጣም ነው የሚያሳዝነው።
ፍትህ ፍትህ ስንል እንደው ፍትህን አይተነው የምናውቅ አይመስልም። አሁን like ፍትህ መልኩ ምን እንደሆነ or ፍትሃዊ በሆነ system ውስጥ ምናምን የምንኖር አንመስልም። ለሁለት ለሁለት አምላክ መገዛት አይቻልም ይላል እኮ መጽሐፍ ቅዱስ። ወይ ለብሔር ፖለቲካ ነው የምትገዛው፣ ወይ ለፍትህ system ነው የምትገዛው። ሁለቱ አብረው አይሄዱም። በነገራችን ላይ ቀነኒን እንደ ሴት ብቻ አትዩዋት። ብዙ identity ያለን ህዝብ ነን። Multisectionality ይለዋል ሳይንሱ። ቀነኒ ሴት ነች። ቀነኒ ኦሮሞ ነች። ቀነኒ ኦርቶዶክስ ኦሮሞ ነች። የቀነኒ ብዙ ማንነቶች በብሔር ፖለቲካው መድረክ ላይ target የሚያሰጥ፣ የብሔር ፖለቲካ ለማዘን፣ የብሔር ፖለቲካ ፍትህ ለመስጠት ምንድነው የተፈጠረው በደል የሚለው ጥያቄ ብቻ በቂ አይደለም ለብሔር ፖለቲካ። የተበዳይ ማንነት ማን ነው? የበዳይ ማንነት ማን ነው? ማንነት ነው ወሳኙ። የተካሄደው ነገር አይደለም፣ የተፈጠረው በደል አይደለም። ማንነት በደልን ያልፋል። ማንነት ፍትህን ያልፋል። እኔን ግርም የሚለኝ ህዝቡ ለፍትህ እንደዚህ የሚጮኸው የሚኖርበትን ማህበረሰብ፣ የፈጠረውን ማህበረሰብ እንደማያውቅ ሆኖ ሲንቀሳቀስ ነው። በጣም የሚገርመኝ hypocrisy ያችን፣ I mean እያለቀሱ ለመታየት ስለምንፈልግ ነው ወይስ really root cause ኡን solve ለማድረግ ፍላጎቱ ስላለን ነው ብዬ ሳስብ አብዛኛው ጊዜ ድምዳሜ የሚያመጣው እያለቀሱ መታየትን እንደ ጥሩ public figure ነው የምናየው። ለተበዳይ ማዘንን፣ አዝኖ መገኘትን፣ አዝኖ መገኘት መምሰልን፣ ያዘነ መስሎ መታየትን የሁሉም ሰው አትኩሮት ሆኖ ነው የማየው እንጂ root cause ኡን ማንም ሰው ቀና ብሎ አይ ሲጀመር አይወያይም ሁላ root cause ኡን ሰው። Root cause ኡ እኮ የብሔር ፖለቲካ ነው፣ የደንቆሮ ፖለቲካ ነው። በብሔር ፖለቲካ ፍትህ ቦታ የላትም። በብሔር ፖለቲካ እውነት ቦታ የላትም። የዚህ ተጠያቂው ደግሞ እኔም አንተም ነን። ቀነኒ ዛሬ ታዋቂ ሰው ስለሆነች ምናምን attention ስባ ሊሆን ይችላል። የእሷ ቤተሰብ ህመም በማህበረሰቡ ዘንድ፣ ሚዲያ ላይ ባለ ሰው ዘንድ አትኩሮቱን ስቦ ሊሆን ይችላል። 99% አትኩሮቱን ደግሞ የሳበው ለቀነኒ አዝኖ ብቻም አይደለም። By the way, this is a very good content idea for so many of you guys። በዛ ምክንያት ነው የቀነኒ case እንደዚህ እንትን ያለው እንጂ ብርቅ ሆኖብን አይደለም። ይሄ የዕለት ተዕለት የኢትዮጵያ ማህበረሰብ ኑሮ ነው። ሰው በማንነቱ ፍትህ የማያገኝበት ቦታ ነው ያለው። ሰው በማንነቱ ከወንጀል የሚያመልጥበት system ነው ያለው። አንተ ዛሬ ፍትህን በእጅ ለማስገባት፣ okay፣ እንደፈለገ ከሆነ ለመኖር፣ ሰው ገለህም በነፃነት ለመንቀሳቀስ ካንተ የሚጠበቀው ቆንጆ ደንቆሮ ብሔርተኛ መሆን ነው። በሙዚቃክ እንደዛ መሆን ነው። በጽሁፎችክ እንደዛ መሆን ነው። በሀሳቦችክ እንደዛ መሆን ነው። በ social media የቲክቶክ ቪዲዮዎችክ እንደዛ መሆን ነው የሚጠበቀው ካንተ እንጂ ጣጣ የለውም። You can get away with anything የሚል ማህበረሰብ ውስጥ እኮ ነው ያለው አይደል? ለምን ለፍትህ መጮህ የሚገባው የሞራል ብቃቱ ያለን society ዎች አይደለንም። የሴት ብቻ አይደለም፣ የብዙ ወንድ ጩቡ ታልፏል just በማንነቱ። የብሔር ፖለቲካ ውስጥ እየኖርክ ፍትህ አይቻልም፣ አይሆንም። መደነቋቆር ነው። ለዛ እኮ ነው ለአመታት ስንደነቋቆር የኖርነው። በእኛ ጩኸት በእኛ ንትርክ ቢሆን ኖሮ እኮ ዛሬ ሁሉም ነገር በሆነበት የሚኖር ነው። ነገሮች ካልተቀየሩ በስተቀር፣ አስተሳሰብ የአንተ አስተሳሰብ በግለሰብ ደረጃ ካልተቀየረ በስተቀር ነገም የቀነኒ case ቀነኒን የሚያስንቁ case ኦች ይመጡልሃል። ነገ ብቻ አይደለም፣ የዛሬ 10 ዓመትም ተመሳሳይ ህይወት ነው የምትኖረው። የብሔር ፖለቲካ ለራሱ ለብሔሩም አይሆኑም፣ ለብሔርተኛ ለፖለቲከኛው ነው የሚሆነው። የብሔር ፖለቲካ ልጁ ደህና ትምህርት ቤት የሚያገኘው፣ በብሔር ፖለቲካ ውስጥ ልጁ ደህና ትምህርት የሚያገኘው የብሔር ፖለቲከኛው ብቻ ነው። በብሔር ፖለቲካ ኢኮኖሚው የሚሻሻለው እራሱ የብሔር ፖለቲካው ብቻ ነው። የብሔር ፖለቲከኛው ብቻ ነው። በብሔር ፖለቲካ ደህንነቱ ተጠብቆ የሚኖረው እራሱ የብሔርተኛ ፖለቲከኛው ነው። በብሔር ፖለቲካ ጤናው ተጠብቆ ትንሽ እንከንም ስትገኝ ወደ ተሻለ ቦታ ሄዶ አገልግሎት የሚያገኘው የብሔር ፖለቲከኛው ብቻ ነው እንጂ ብሔረሰቡ አይደለም። በአጠቃላይ የብሔር ፖለቲካ የሌባ መንገሻ ቦታ ነው። ለራሱ ለብሔርም አይሆንም፣ ለድሃው ማህበረሰብ አይሆንም፣ ለለፍቶ አደሩ አይሆንም። እድል በብሔር ሳይሆን በብቃት ቢሰጥ፣ እድል በብሔር ሳይሆን በሐሳብ ቢሰጥ፣ ከራሱ አልፎ ለቤተሰቡ አልፎ ለማህበረሰቡ ካላገለገለ የኖረ የማይመስለው ብዙ ዜጋ አለ። ያኔ ነው ድሃ ጆሮ የሚያገኘው። ያኔ ነው ለፍቶ አደር እንደ ላቡ የሚያገኘው። ያኔ ነው ፍትህ የሚነግሰው። ሰውን በብሔሩ አንግሰክ በብሔሩ ጠልተክ እንደ ቀነኒ አይነትን ኢፍትሐዊነት አሊ ማለት አትችልም እንደ ህዝብ። የቀነኒ case እንደ case፣ የቀነኒ case እንደ አንድ ዜጋ በጣም የሚያስጠላ part ነው። ነገር ግን root cause ኡ፣ okay፣ root cause ኡ አንተና እኔ ነን። እስቲ የ social media content ህን እየው ግባና፣ ማንን ነው follow ያረከው? እየው ግባና፣ follow ያረክበትን ምክንያት እየው ግባና፣ share የምታረገው content ምን አይነት ነው? ያንተን ብሔር አንቆለጳጵሶ ሌላውን ብሔር የሚያጠለሽ አይደለም ወይ? መደፈር ያንተ ብሔር ጋር ሲሆን ብቻ ነው የሚያስለቅሰው። መበደል ያንተ ብሔር ብቻ ሲሆን ነው የሚያስለቅሰው። የሌላው ብሔር ድንቅህም አይደለም። እንደዛ አይነት ሰው ስለሆንክ ነው እንደ ቀነኒ አይነት ምስኪን ያለ ፍትህ ደሟ በከንቱ የፈሰሰው የሚፈሰው ጩኸቷም የማይሰማው። ያንተና የኔ ችግር ነው። እንደዛ አይነት ሰው ሆነ እያለ፣ እንደዛ አይነት ሰው ሆነ ባለህበት ሁኔታ ውስጥ ለቀነኒ የማልቀስ ሞራሉ የለም። አትመጥንም። ድምፅ መሆን አትችልም። ለቲክቶክ ቪዲዮ ካልሆነ ብቻ ይኸው ነው።
ወንድሞች እንግዲህ እግዚአብሔር ይስጥልን። በዚህ መንገድ እነሱ ሀሳባቸውን አስተላልፈዋል። በዚህ ጉዳይ እናንተም ሀሳባችሁን በ comment ላይ አስፍሩልኝ። አሁንም ቢሆን ከብሔር ከፖለቲካ የጸዳን ሆነን ለዚቻችን ፍትህ እንበላ ማለት ፈልጋለሁ። ገሏት ካልሆነ ለምን ደበደባት? እሱ አልደበደባት ካልሆነ ማን ደበደባት? እሱ ያልገደላት ከሆነ ማን ገደላት? የሚለው ነገር መውጣት ያለበት ነገር ነው። ከዚህ በፊት እንደምንናገረው ኢትዮጵያ ውስጥ እንግዲህ ታዋቂ ሰዎች፣ influencer ሰዎች ሲሞቱ ገዳያቸው አይታወቅም። ብዙ እና ሃጫሉ ስንመለከት፣ ሌሎችንም ስንመለከት ገዳያቸው ማን እንደሆነ አይታወቅም። ሞተ፣ በቃ አለፈ። እንደዚያ ነገር ነው የምንመለከተውና አሁንም ቢሆን ለዚህቻችን ድምፅ ሆነን ማን ገደላት፣ ማን እንደደበደባት እናውጣ ማለት ፈልጋለሁ። በቀጣዩ ቪዲዮ እንገናኛለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።